ችሁን ጠላቴ ነው ብላችሁ ትከታተሉታላችሁ፣ ትጠነቀቁታላችሁ። ወዳጆቻችሁን ግን ስለ እኔ መልካም ያስባሉ ብላችሁ ሙሉ እምነታችሁን ትሰጧቸዋላችሁ። ነገር ግን የሚገርመው መጀመሪያ የሚጥሏችሁ እነዛ ወዳጅ ያላችኋቸው ሰዎች ናቸው። ይቺ ልጅ የሆነችውን ነገር ጉድ ስሙ። አብራት የምትሰራ፣ አብራት የበላችዋ፣ አብራት የጠጣችዋ ሴትዮ 50,000 ድርሃሟን መውሰዷ ሳያንስ ሀማም ውስጥ የድብቅ ካሜራ በማስቀመጥ ቪዲዮ፣ የሀፍረተ ገላ ቪዲዮ ቀርጻ ይዛ በዛ እያስፈራራቻት ትገኛለች። ገንዘቤን አምጪ ስትላት በዛ እያስፈራራቻት ትገኛለች። 2 ዓመት ሙሉ ህይወትን መንጠቅ አያሳዝንም? ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። የምወዳችሁ የማከብራችሁ፣ ክበሩልኝ፣ ኑሩልኝ። ለምትሰጡኝ መልካም አስተያየት ከልብ ነው የማመሰግነው ውዶቼ፣ በጣም ወዳችኋለሁኝ። ዛሬ ደግሞ እንግዲህ ጉድ ሳይሰማ መስከረም አይጠባ ይባላል። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እውነት ለመናገር የዋህነት በጣም ይጎዳልም፣ ግን ጎድቶ አይጎዳም፣ ለክፉ አይጥልም። አንዳንዴ ሰዎች ላይ ያለንን እምነት፣ አንዳንድ ሰዎች በሚያደርጉት ክፉ ነገር ሰዎችን እንድንርቅ፣ ሰዎችን እንድንሸክክ እያደረገን ያለው እና ዛሬ በዚች በምስል ላይ የምትመለከቷት ልጅ ላይ የደረሰውን ግፍ፣ የደረሰውን በደል፣ በገዛ ጓደኛዋ 2 ዓመት ሙሉ ህይወቷን ተነጥቃ መኖር በጣም በጣም ያማል። እኔ ወላሂ አመመኝ ማለት በራሳችሁ በቅርብ ሰው፣ አብራችሁ በበላችሁት፣ አብራችሁ በጠጣችሁት ሰው መገፋት፣ ይህን ያህል መበደል ያማል ያማል። እኔ አላቅም። በጣም ሰው አምናለሁ፣ በጣምም ሰው እወዳለሁ፣ በጣምም ሰው አከብራለሁ። ነገር ግን አሁን በምሰማቸው ነገራቶች ጓደኛ ሰውን መቅረብ እየፈራሁ፣ ሰውን በቃ እንዲጠራጠር እየሆንን ያለን ሁላችንም ማለት ነው። ለምን የሚያደርጉት ነገር እኛ ላይ ተጽዕኖ እየፈጠረ ነው ያለው ማለት ነው። እና አሁን ወደ ዋናው ጉዳይ ስሄድላችሁ ይቺ እንግዲህ ብርዱ ነው ቻሉት ድምፄም ማለት ነው። እና ይቺ ምስል ላይ የምትመለከቷት እህታችን ረዋን ትባላለች። የምትሰራው ዱባይ ነው። ዱባይ ሁለት ሱቅ አላት። ዱባይ ሁለት ሱቅ አላት። ልጅቷ ሱቋ ድረስ ትመጣለች። ምን ፍለጋ አላሁ አለም። ሱቋ ድረስ ትመጣለች። ልተዋወቅሽ ትላታለች። ጓደኛ ልሁንሽ ትላታለች። ያው ሰው ሲመጣ መርሃባ ብላችሁ መቀበል ያው ባህላችንም ነው ኢትዮጵያዊነታችንም ነው። ትቀበላታለች። አገር ሰላም ብላ ከዛም በኋላ ለምን እኛ ጋር ትከራይም ትላታለች። እቃዋን ጠቅልላ ሞኝት ሆዬ የዋህት ሆዬ እሷ ቤት እሷ ኢማራት ጋር አብረው ይከራያሉ። አብረው መኖር ይጀምራሉ። ወንድም አላት፣ ባል አላት። አብረው ታውቃላችሁ የእኛን ኢትዮጵያን ኑሮ ሽንት ቤት በጋራ ነው። እንደዚህ አንድ ኢማራ እንከራይና ሽንት ቤት የጋራ ነው የሚሆነው፣ ማር ቤት የጋራ ነው የሚሆነው እና እንደዛ ሆነው እየኖሩ ባለበት ሰዓት ላይ ስራ እንክፈት፣ ስራ እንስራ፣ የ share ስራ እንስራ ትላታለች። ይችኛዋ የዋሂት ሆዬ እንግዲህ ባለሱቅ ናት፣ ትሰራለች፣ ብር አላት እና እንጀራ ጋገራ ለምን አንከፍትም ምናምን ትላታለች። ከዛም በኋላ እሺ ትልና ትስማማና 50,000 ድርሃሟን እንቺ ትልና ትሰጣታለች። ከዛ ትሰጣታለች። ከዛ ምን ቢፈጠር ጥሩ ነው? ብሯን ተሰጠቻት በኋላ ባልና ሚስት ወንድም ሆነው ተመካክረው ሽንት ቤት የድብቅ ካሜራ ያስቀምጡና እሷ ሻወር ስትወስድ ቅርጽ ያደርጓታል። የድብቅ ካሜራ እንትን ይሉና ቅርጽ ያደርጓታል። እንግዲህ ሽንት ቤት ምን ይኖራል ብላችሁ ታስባላችሁ? ሽንት ቤት ላይ እንግዲህ ምንድን ነው ራሳችን ራሃ የምናደርግበት ነው፣ ራሳችንን የምናጸዳዳበት ነው። አለቀ። ማን ያየኛል ምን ያየኛል ብለን የምናስብበት time ላይ አንሆንም። ያንን ቪዲዮ ቀርጸው ያስቀምጣሉ። ከዛም በኋላ ብር ወላ የእንትን ወላ የእንጀራ እንትን ምናምን ምናምን የሚባል ነገር የለም። ያንን ብር ብልት ያደርጋሉ። ብሬን አምጡ ስትላቸው ብር የለም ትባላለች። ከዛም በኋላ ይች ልጅ ወደ ህግ ትሄዳለች። ወደ ህግ ስትሄድ ያንን ፎቶ ያንን ቪዲዮ ለእሷ ልጅቷ ይልኩላታል። ወደ ህግ የምትሄጂ ከሆነ ይሄንን ቪዲዮሽን ሚዲያ ላይ እንለቀዋለን ብለው ያስፈራሯታል። በዛም አልበቃ ይቺ ልጅ አሁንም ወደ ህግ ትሄዳለች። አይ በዚህም እምቢ ካልሽ አሲድ እንደፋብሻለን እያሉ ያስፈራሯታል። እና አያሳዝንም? አያሳዝንም? በራሳችን ሰው መጠቃት አያሳዝንም? እውነት ሴት የላቸውም ማለት ሴት ናት ልጅቷ። ሴት ልጅ አትወልድም? እናት የላቸውም ወንዶቹ፣ ባልየው እናት የለውም። ውይ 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 ውይ! ይሄ ሁላ ግፍ ግፍ በዛ፣ እውነት ግፍ በዛ። እኔ የአሁኑ ትውልድ ምንድን ነው ሰርቶ ከማግኘት ይልቅ የሰውን ገንዘብ በቀላሉ ቅምት አድርጎ መኖር የሚቀለው ትውልድ ለምንድን ነው ግን? ለምንድን ነው ግን እንደዚህ የሚያስጠላ ትውልድ የሆን ነው? አላቅም። ብቻ በጣም ነው የሚያናድደኝ። ማለት ሰው እንዴት በዚህ ልክ ይበደላል? አብራችሁ አብሮ በልቶ ጠጥቶ አብረው ኖረው እሺ አምናት እንደዚህ ይደረጋል? እንደዚህ ይሆናል? እውነት ስታለቅስ ልጅቷ ስታለቅስ አንጀት ትበላለች፣ ወላሂ አንጀት ትበላለች። ይችን የመሰለች ቆንጅዬ ልጅ፣ ይችን የመሰለች የስራ ሰው እንደ ሰው ሰው የላትም። ብቸኝነታችሁን አንዳንድ ጊዜ እንደ እንትን እንደ ጀብድ ይጠቀሙባችኋል። ታጠገባችሁ ሰው ከሌለ እንደ ጀብድ ይጠቀሙበታል ብቸኝነታችሁን። ወይኔ ግን የኛ ኢትዮጵያኖች ግፍ ግን አልበዛም? በሀገራችን ማባላት፣ በሰው ሀገር መባላት፣ በሰው ሀገር በቃ ገንዘብን ከሰው በላይ ማስበለጡ ግን አልበዛም እንዴ? ገንዘብ እኮ ተሰርቶ የሚገኝ ነገር ነው። ወዳጅነትን በገንዘብ እናገኘዋለን? አናገኘውም። እውነተኛ ወዳጅን በገንዘብ እናገኘዋለን? አናገኘውም። ልናገኘውም አንችልም። እንዴ እውነተኛ እህት፣ እውነተኛ ጓደኛ በገንዘብ ይገኛል? አይገኝም። ወዳጅነት ይበልጣል ወይስ ገንዘብ ይበልጣል? ገንዘብን ያስበለጡ በጣም ብዙዎች ናቸው። እውነት ወላሂ በጣም በደህናው ቀን ጓደኞቼ፣ ዘመዶቼ፣ ወዳጆቼ ብላችሁ ብር ትሏችሁ ብር ታበድራላችሁ፣ ምንም አያደርጉኝም ብላችሁ ብድግ አድርጋችሁ ትሰጣላችሁ። አንጡ ስትሏቸው የመጀመሪያ ጠላታችሁ የምትሆኑት እናንተ ናችሁ። ለምን? ብር አንጡ ስለምትሉ፣ ብር አንጡ ስለምትሉ። እንዴ እኛ ኢትዮጵያኖች እኮ የለመደብን መዋዋስ፣ ሌላው ቀርቶ እንኳን ጎረቤት ከሆንን ከአንዱ ጎረቤት አንዱ ጎረቤት እንጀራ ሳይቀር እንዋዋሳለን። ይሄን እንረሳዋለን፣ እንክደዋለን፣ አንክደውም፣ እንዋዋሳለን እንጀራ ሳይቀር። ምኑ ቅጡ። ግን አሁን የመጣው ትውልድ ለምንድን ነው እንዲሁ ለምንድን ነው በክት የሆነ ትውልድ የሆን ነው? ግን በእኛ ጊዜ አላቅም እንዴ ለምንድን ነው ግን እምነት ያጣ ነው? በዚህ ደረጃ ያክል እምነት የምናጣው ለምን እንደሆነ አይገባኝም። ሰርተን እናገኝ፣ ሰርተን እናገኝ። ሰርተን ያላገኘነውን ነገር በሰዎች ገንዘብ አንለወጥም። ይቺ ልጅ ትከበራለች። ይቺ ልጅ የዋህነትና የጎዳት አዎ። አሁን ግን ብዙ የኢትዮጵያ ሕዝብ እየደረሰላት ነው። ብዙ የኢትዮጵያ ሕዝብ እንባዋን እያበሰላት ነው። ያቺ ልጅ ግን አደለም አደለም የኢትዮጵያ ሕዝብ ተጎኗ ሊሆንላት ይቅርና ታውቃላችሁ፣ የእኛ ሕዝብ ቀን በቀን እንዳዋረዳት ነው የምትኖረው። ቀን በቀን እንዳዋረዳት ነው የምትኖረው፣ እንዳዋረዳት። አሁን ሕግ ይዞታል፣ ጉዳያቸውን ሕግ ይዞታል። ግን ክፉ ስራ እመኑኝ እመኑኝ፣ ክፉ ስራ ሁልጊዜም ያዋርዳል። ክፉ ስራ ሁልጊዜም እንደዚህ አንገታችሁ ነው እንዲደፉ የሚያደርጋችሁ። ክፉ ስራ ሰዎችን እንጥላለን ብለን ሰዎችን እንበድላለን ብለን ስናስብ መጀመሪያ የምንወድቀው እኛ እንደምንሆን ማሰብ አለብን፣ ማሰብ አለብን። በጓደኛ ማግኘት ደስ ሊለኝ ነው የሚገባኝ። ምን አገባኝ? በቃ ሰጣት። የኔ ርዚቅ ተቀምጧል። የኔን አትወስድም፣ እኔ እሷን አልነካም። አለቀ። የእኛ ርዚቅ እያንዳንዳችን ርዚቅ ተቀምጧል። የሰዎች ርዚቅ አንነካም። የእኛን ርዚቅ ደግሞ ይሻግታል እንጂ ማንም አይነካውም። የእኛን ርዚቅ ማንም። እቺ ልጅ እንግዲህ ተመልከቱ። እቺ የዋህ ልጅ ማን የትኛውም ሰው አከበራት፣ የትኛውም ሰው ተጎኗ ሆነ። የበደለኞችን እንባ ፍሩ። እንደዚህ አይነት ጨካኝ የሆናችሁ ሰዎች፣ ከሃዲ የሆናችሁ ሰዎች የበደለኞችን እንባ ፍሩ፣ ፍሩ ነው የምላችሁ። ለህይወታችሁ ያሰጋችኋል። ገንዘብ ይኑራችሁ አይኑራችሁ ከሞት አታመልጡ። አንድ ቀን አላህ እጅ ትገባላችሁ። በዱንያም በአኸራም አትዋረዱ፣ አትዋረዱ። በገንዘብ ምክንያት ክብራችሁ ይበልጥባችኋል። ክብር ይበልጣል። ከምንም በላይ ክብር ይበልጣል። እኔ ክብሬ ነው የሚበልጥብኝ ከምንም በላይ፣ ምንም አያስጨንቀኝም። ከእምነት የቀጥሎ ክብሬ ነው የሚያስጨንቀኝ።
ክብር ይበልጣል። ክብራችሁን አስቀድሙ። የሰው ገንዘብ ካለባችሁ ስጡ በሰዓቱ። በቃ የድሃ ቆራጥ መሆን ነው ደስ የሚለው። ብትሄዱ በያላችሁበት በያላችሁበት ትከበራላችሁ። በየሄዳችሁበት ትከበራላችሁ። በየሄዳችሁበት አንገታችሁን አትደፉ። በየሄዳችሁበት አንገታችሁን ቀና ነው የምታደርጉት። በየሄዳችሁበት እሷማ ነው የምትባሉት። ማሻላ መልካም ሰው ነው የምትባሉት። ውይ አይባልም። ሲያዋችሁ ሰው ሲያያችሁ ውይ መጣችብኝ እንዴ አትባሉ። ክፉ ስራ እንደዚህ ነው የሚያስብለው። ውይ ኡፍ እንዳላያት መባል አያስጠላም? ያስጠላል። አሳዳጊ የበደላት ተብሎ መሰደብ ያስጠላል። ቤተሰቦቻችን በስርዓት ነው ያሳደጉን። አፈር ደሜ ግጠው ነው ያሳደጉን። የእኛ ግን እንደዚህ ቅጥ ያጣ ገንዘብ ማስቀደም፣ ከሰው ክብር ይልቅ ገንዘብ የምናስበልጠው ለምን እንደሆነ አይገባኝም፣ ሊገባኝም አይችልም። ብቻ አልሐምዱሊላህ ለፈለፍኩባችሁ አፍ በሉኝ። እኔ እንግዲህ የተሰማኝን ነገር እንደ ሰው መግለጽ ስላለብኝ እገልጻለሁ። እናንተ ደግሞ እናንተ ተጠንቀቁ። ሰውን ሙሉ ለሙሉ አትመኑት። ሰው ጋር የስራ share ለሁለት ስራ እንጀምራለን የምትሉ ሰዎች ካላችሁ ፊርማ የሚባል ነገር አለ፣ ህጋዊ የሚባል ነገር አለ። በህጋዊ ተፈራርማችሁ መቀጠል ትችላለን። ካልሆነ ግን ለብቻ ምንም ነገር ለብቻችሁ ስሩ። ከሰው ጋር የሚያነካካችሁን ነገር አትስሩ። እውነቴን ነው የምላችሁ። ለብቻ ብድርም በቃ አያስፈልግም፣ ብድርም አያስፈልግም። በቃ ለብቻችሁ በራሳችሁ እግር ቁሙ። አላህ በረከቱን ይስጥላችሁ የምትሰሩትን ነገር ማለት ነው። ካልሆነ ግን የሰው ልጆች ነን፣ የሆነ ነገር ይጎልናል፣ የሆነ መበደር እንችላለን። ከተበደርን ደግሞ ያ ሰው ለችግራችን እንደደረሰልን እኛም ደግሞ አመስግነን መመለስ። አሁን ላይ ግን ለምነው ይወስዳሉ። ተለምነው ነው፣ ተለምነውም አይሰጡም፣ ተለምነውም አይሰጡም። በጣም ነው የሚያስቸግረውና አለኩል ያህል ተጠንቀቁ እህቶቼ። ማንም ማመን ምን ማመን እንዳለብን አናቅም። ጥሩ ሰው ነው፣ መልካም ሰው ነው፣ ለእኔ ጥሩ ነው የሚያስብልኝ የሚባል ነገር ድሮ ቀረ፣ ድሮ ቀረ። እውነቴን ነው የምላችሁ። ይሄ ወዳጄ ነው ምንም አያደርገኝም የሚባለው ነገር ድሮ ቀረ። ምንም አያደርገኝም ብላችሁ ያላችሁ ሰው ነው መጀመሪያ የሚጥላችሁ። መጀመሪያ ጉድጓድን ቀፍርላችሁ ምንም አያደርገኝም ያላችሁ ሰው ነው። ምክንያቱም ምንም አያደርገኝም ብላችሁ ሙሉ እምነታችሁን ጥላችኋል። አትከታተሉትም። ጠላታችሁን ግን ጠላቴ ነው ብላችሁ ትከታተሉታላችሁ። የሚጠላችሁ ግን የሚገርመው የገዛ ወዳጃችሁ ነው እላችኋለሁ። ውድ ወዳጆቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like እና share subscribe አድርጉ። እንደዚህ ግን የተሰማኝን ነገር ተናግሬያለሁ፣ ለእናንተም ትምህርት ይሆናል። አላህ ይጠብቀን ከእንደዚህ አይነት አስጸያፊ ነገር እንግዲህ አላህ ይጠብቀን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ።